ጎንደር ግዛት በቀጠለው ተጋድሎ በድል መታጀቡን የአማራ ፋኖ በጎንደር አስታወቀ። የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ ትናንትናና ዛሬ የተካሄዱ ውጊያዎችና የፋኖ ኦፕሬሽንን አስመልክቶ በላከው መረጃ በድል መታጀቡን ገልጿል። ትናንት መስከረም 10 2017 ዓ.ም በደቡባዊ የጎንደር ቀጠና የአገዛዙ ሰራዊት አሳሩን ሲያይ አምሽቷል ያለው መምሪያው ጥቃት መፈጸሙን አስረድቷል። መነሻውን ባህር ዳር ከተማ አድርጎ በ17 FSR 3 ካሶኒ እንዲሁም 2 ኦራል ሙሉ የስርዓቱ ጨፍጫፊ ሰራዊት ወደ ደብረ ታቦር ከተማ በመሄድ ላይ ያለ በፋኖ ጦር ድባቅ ተመቷል። አገዛዙ ከቀኑ 9 ሰዓት ላይ ገሚሱን አለምበር ካምፕ ላይ በማራገፍ ላይ እያለ የሜጀር ጀነራል ውባንተ አባተ የግብር ልጆች ከየት እንደመጡ ሳይታሰብ ሲረፈርፉት አምሽተዋል ብሏል መምሪያው። የአማራ ፋኖ በጎንደር በአርበኛ ተመስገን ውባንተ የሚመሩት የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ጀግኖች ከአለምበር ካምፕ በተጨማሪ አለም ሳጋ፣ ዝንጀሮ ገደል፣ አሞራ ገደል፣ አጣት ተራራ፣ ቆላይ፣ ኮካና ሌሎችም ስፍራዎች ላይ ተከታታይ ደፈጣዎችን በመጣል የተሳካ ኦፕሬሽን ፈጽመዋል። በታቀደ መልኩ በተሰራው አስደናቂ ኦፕሬሽን የአለምበር የስርዓቱ ሰራዊት ካምፕ ተቃጥሏል ያለው መረጃው በርካታው የአብይ አህመድ ሰራዊት እስከ ወዲያኛው ተሸኝቷል ሲል ገልጿል። ቁጥሩ በውል ያልታወቀ ቁስለኛ ወታደር ደግሞ የደብረ ታቦርን ሆስፒታል አስጨናንቆት ይገኛል። በአርበኛ ልባርግ የሚመሩት የድልበር ብርጌድ ጀግኖች ደግሞ ቁልቋል በር ላይ በፈጸሙት መብረቃዊ ጥቃት ከ40 በላይ የሚሆን የአገዛዙን ወታደር እስከ ወዲያኛው ሸኝተዋል። 4 ኦራልና አንድ ፓትሮል ተቃጥሏል ያለው መረጃው እንዲሁም በርካታ ቁስለኞች ማክሰኝትና ጎንደር ሆቴል መግባታቸውን ገልጿል። በዋና ሰብሳቢ አርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር ሰራዊት ዛሬም ተጋድሎውን ቀጥሏል። የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ በዛሬው ዕለት መስከረም 11 2017 ዓ.ም የተፈጸመውንም ጀብዱ አጋርቶናል። መረጃው የጎንደር ቀጠናን ከአብይ ሰራዊት የማጽዳት ተግባራችን ተጠናክሮ ቀጥሏል ብሏል። ዛሬ መስከረም 11 2017 ዓ.ም በማዕከላዊ ጎንደር ዞን ጠገዴ ወረዳ ላይ የአማራ ፋኖ በጎንደር ዘርአይ ክፍለ ጦርና የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር በቅንጅታዊ ኦፕሬሽን የወረዳውን ዋና መቀመጫ የሆነችውን ቅራቅር ከተማን በቁጥጥር ስር ማድረግ ችለዋል። ከ7 ሰዓት በላይ በፈጀው በዚህ ኦፕሬሽን በርካታው የአብይ ሰራዊት ተደምስሷል፣ ሙት ቁስለኛና ምርኮኛ ሆኗል ሲልም መምሪያው ገልጿል። በዚህ ቅንጅታዊ ኦፕሬሽን የአገዛዙ የጸጥታና ፖለቲካዊ መዋቅር መፈራረሱም ታውቋል። የአብይ አህመድ ቡድን በምንጃር ሸንኮራ ወረዳ በፈጸመው የድሮን ጥቃት አንድ ሰው ገድሎ አምስቱን አቆሰለ። በመደበኛ ውጊያ በፋኖ ሰራዊት የሚደርስበትን ሽንፈት ተከትሎ በተለያዩ አካባቢዎች ንጹሐን ላይ ያነጣጠረ የድሮን ጥቃት የሚፈጽመው የአገዛዙ ኃይል አረመኔያዊ ድርጊቱ ቀጥሎበታል። የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል እንደገለጸው ትናንት በምንጃር ሸንኮራ ወረዳ አገዛዙ በፈጸመው የድሮን ጥቃት በንጹሐን ላይ ጉዳት አድርሷል። እዙ የህዝብ ኃላፊነት ፈጽሞ የማይሰማው ራሱን ጥምር ጦር እያለ የሚጠራው የብልጽግና ወንበር አስጠባቂ ቡድን በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ልዩ ስሙ አጊራት ቀበሌ ተብሎ በሚጠራ ስፍራ ጥቃቱን ፈጽሟል ብሏል። ትናንት መስከረም 10 2017 ዓ.ም ከምሽቱ 1 ሰዓት ተኩል በተፈጸመ ኃላፊነት የጎደለው የድሮን ጥቃት የአንድ ግለሰብ ሞትና የአምስት ንጹሃን ግለሰቦችን አቁስሏል ሲልም ሸዋ እዝ አስታውቋል። ከፋኖ ጋር ተዋግቶ ድል የራቀው የአገዛዙ ሰራዊት የአማራን ህዝብ ለማጥፋት አልሞ በመንቀሳቀስ ንጹሃን ግለሰቦችን እየጎዳ ቢሆንም ወደኋላ የሚቀለበስ የአማራ ህዝባዊ ትግል ግን ፈጽሞ እንደማይኖር እዙ አስምሮበታል። ይልቁንስ ግፍና መከራ የሰለቸው የአማራ ህዝብ ለላቀ የነጻነት ትግል እንዲነሳ በአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር ማስታወቁን ከእዙ ያገኘነው መረጃ ያመለክታል። አዲስ አበባ ካሳንችስ ሰፈር ቤታችሁ ሊፈርስ ነው ለቃችሁ ውጡ የተባሉ ዜጎች ከፍተኛ ጭንቀት ውስጥ ነን አሉ። አዲሱን ዓመት በጭንቀትና በፍርሃት ያሳለፉት የካሳንችስ አካባቢ ነዋሪዎች ዛሬም የሚጠጉበት ጥግ አጥተው ልጆቻቸውን ይዘው ጎዳና ላይ ለመውጣት ነገ ዛሬ እያሉ እንደሆነ ተናግረዋል። አብይ እናፈርሳለን ብለው ከዛቱ በኋላ ቤተ መንግስት ጀርባ ከካሳንችስ አካባቢ አዳነች አቤቤ በበላይነት እንዲመሩት የተሰጣቸውን ሲሆን ህዝብን ሳያወያዩ ማስጠንቀቂያ ውስጥ ገብተዋል። አብይ በተናገሩ ማግስት ቤታችሁ ሊፈርስ ነው በአጭር ጊዜ እንድትለቁ በመባላቸው የአዲስ ዓመት በዓልን በጭንቀት ማሳለፋቸውን ነዋሪዎች ተናግረዋል። አካባቢው እንደሚፈርስ ከተነገራቸው ጊዜ ጀምሮ በጭንቀትና በፍርሃት ውስጥ እንደሆኑ የተናገሩት ነዋሪዎቹ ከአዲስ ዓመት ጀምሮ ባሉት 21 ቀናት ውስጥ ቤታቸውን ለቀው እንዲወጡ እንደተነገራቸው ገልጸዋል። ቤታችሁ ለልማት ሊፈርስ ነው፣ ነገ ዛሬ ሳትሉ በአጭር ቀን ለቃችሁ እንድትወጡ ስለመባላቸው በእንባ ታጅበው የሚናገሩት ነዋሪዎቹ የልጆቻቸው ትምህርትና ሰርተው የሚተዳደሩበት ስራ ከሁሉም በላይ ረሃብና ጥማታቸውን ገመናቸውንም የሚሸፍኑበት፣ ሲደክማቸው የሚያርፉበት፣ ደስታም ሆነ ሐዘናቸውን የሚወጡበት ቤታቸው በድንገት ከላያቸው ላይ ሊፈርስባቸው እንደሆነ በሀዘን ተውጠው ተናግረዋል። ሪፖርተር ተዘዋውሮ ካሳንችስ አካባቢ ቤታቸው የሚፈርስባቸውን ነዋሪዎች ባነጋገረበት ወቅት ባደረገው ምልከታ ነዋሪዎቹ በአስከፊ ሁኔታ አዛውንትና ሕጻናት፣ ሴቶች በለቅሶ ታጅበው በከፋ ችግር ውስጥ እንደሚኖሩ ለመረዳት ችሏል። ከ20 ዓመት በላይ እንደኖሩበት የሚናገሩት ለደህንነታቸው በመስጋት ስማቸውን መግለጽ ያልፈለጉ አንዲት እናት እስከ መስከረም 21 ድረስ ቤታቸውን ለቀው እንዲወጡ መባላቸው በጣም እንዳስጨነቃቸው ተናግረዋል። የሶስት ልጆች እናት የሆኑት እኚህ እናት በእንቅርት ላይ ጆሮ ደግፍ እንዲሉ ሁለቱ ልጆቿ በህመም ላይ ናቸው። አንዷ የስኳር ታማሚ ስትሆን በመድኃኒት የዕለት ተዕለት ኑሯን የምትገፋ እንዲሁም ሌላኛው ህፃን ልጇ ደግሞ የአካል ጉዳተኛ ናት ብለዋል። ሶስቱ ልጆቿን መንገድ ዳር ችፕስ በመሸጥ የሚያስተዳድሩ ሲሆን ዛሬ ላይ ግን ቤትም ሆነ ስራ እንድትለቅና ከአካባቢው እንዲነሱ መደረጉ በእጅጉ እንዳስጨነቃቸው ተናግረዋል። ከዚህ በኋላ የት ነው የምገባው? ልጆችንስ ወዴት ነው ማደርጋቸው? የሚሉት እኚህ እናት ከወረዳ እስከ ክፍለ ከተማ እግራቸው እስኪቀጥን ቢሄዱ የሚሰማቸውና መፍትሄ የሚሰጣቸው አካል ማጣታቸውን አክለዋል። ክፍለ ከተማ ስጠይቅ ወረዳ ሂጂ ይሉኛል። ወረዳ ስሄድ ነገ ዛሬ ነይ እያሉ ከማመላለስ የዘለለ ችግሬን የሚሰማልኝ አካል አላገኘሁም በማለት በሽተኛ ልጆችን ይዘው ችግር ላይ መውደቃቸውን ተናግረዋል። እድሜ ልካችንን ሰርተን ለሆዳችንና ለቤት ኪራይ ብቻ በመክፈል ነው ኑሯችንን የገፋ ነው የሚሉት ሌላኛዋ እናት ደግሞ ለብዙ ዓመታት የቀበሌ ቤት ተከራይተው ይኖሩ የነበሩት እኚህ እናት ቤቱ ሊፈርስ በመሆኑ ከልጆቻቸው ጋር ጎዳና መውጣት ብቸኛ አማራጫቸው ስለመሆኑ በሀዘን ውስጥ ሆነው ተናግረዋል። ወደ ወረዳ በመሄድ ወዴት እንድረስ፣ ልጆች ይዘን ምን እንሁን ብለን ስንጠይቅ ተከራይ ምን አፋለው፣ እንደለመዳችሁት ሌላ ቦታ ሄዳችሁ ተከራይታችሁ መኖር ትችላላችሁ የሚል ምላሽ እንደሚሰጧቸው ተናግረዋል። ባለቤቴ የቀን ስራ ነው የሚሰራው፣ የቀን ስራ ደግሞ አንዴ ሲታጣ ሌላ ጊዜ ሲገኝ ነው የሚሉት ሌላኛዋ አስተያየት ሰጪ ቤታቸው ሊፈርስ በመሆኑ ከአዛውንት እናታቸውና ከሶስት ልጆቻቸው ጋር አብረው በጠባብ ቤት ክፉንም ደጉንም ያሳለፉ መሆኑን ገልጸው ዛሬ ለዓመታት የኖሩበት የቀበሌ ቤት ሊፈርስ መሆኑን ሲሰሙ በእጅጉ መጨነቃቸውን አስረድተዋል። መንግስት ለእናቶችና ለህፃናት የተሻለ ጊዜ ይሆናል ሲለን ቆይቶ ዛሬ ላይ ግን ልጆቻችን ከትምህርት ተለያዩ፣ እኛም እንደ አቅማችን ሰርተን እየከፈልን ከምንኖርበት ቤት ተባረርን የሚሉት እኚህ እናት ቤት ለመከራየት እንኳን ልጆቻችን ቆጥረው ፈቃደኛ እንደማይሆኑ ከወዲሁ ያለባቸውን ስጋት አክለዋል።